ጸጋው በእምነት ሆኖ አድኖኛል። እግዚአብሔር በልጁ ሕይወትን ሰጥቶኛል። ሁሉ ተፈጸመ በመስቀሉ፣ ሰላም እንድኖር በዘላለም ፍቅሩ። ላመስግነው በዝማሬ ይህን ታላቅ ጌታ፣ ከጨለማ ለነጠቀኝ ከዚያ።
ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ ሳምንታቶች ስንወያይ የነበርንበትን ሀሳብ ታውቃላችሁ። ጸጋው በእምነት በሚል ርዕስ ከተወደዱ ወንድሞች ጋር ስንወያይ ነበር። ጸጋውን ስናወራው የእግዚአብሔርን ጸጋ ከእምነት ጋር አብረን እንዴት combine መሆን እንዳለበት፣ እንዴት አንድ ላይ መሆን እንዳለበት ስንነጋገር ስንወያይ ነበር። ይህንን ሀሳብ ዛሬ እንደምንም ለመጠቅለል አስባለሁ። ጸጋው በእምነት ያልንበትን ሀሳብ ትንሽ ልንገራችሁና ዋና ዋና ሀሳቡን ዛሬ ተናግረን ትንሽ ዛሬ እንጨርሰዋለን ብዬ አምናለሁ። መጽሐፍ ቅዱስ ስለ ጸጋው ብዙ ነገር ይናገራል። የእግዚአብሔርን ጸጋ ወይም በክርስቶስ የመጣልንን ጸጋ በብዙ በሰፊ ሁኔታ ይነግረናል መጽሐፍ ቅዱስ። ጸጋው ባጭሩ ጸጋ የእግዚአብሔር ጸጋ የኛ የእጅ ስራ የሌለበት፣ የኛ ልፋት የሌለበት፣ የኛ የስራ ውጤት ያልሆነና በክርስቶስ ኢየሱስ እንዲያው ተሰርቶ ለኛ የቀረበ available የሆነ የእግዚአብሔር አቅም ነው። ስለ ጸጋው ለተከታታይ 3 ሳምንታቶች ባስተማርነው ሀሳቦች ላይ በደንብ እንደተረዳን አምናለሁ። ጸጋ ማለት ባጭሩ የእግዚአብሔር ነፃ ስጦታ፣ ለማይገባ ሰው የሚሰጥ ሞገስ፣ የወንጌል የማዳን ኃይል፣ የመለኮት አቅም ወይም የመለኮት ኃይል ወይም የመለኮት ማስቻል፣ the divine ability of God, supernatural ability የምንለው የእግዚአብሔር አቅም ነው ጸጋ። እና ይህንን ጸጋ እግዚአብሔር በክርስቶስ ኢየሱስ ለኛ አቅርቦልናል፣ available አድርጎልናል። ይህን available ያደረገልንን፣ ያቀረበልንን፣ በክርስቶስ ያገኘነውን ነፃነትና እውነት የምንቀበለው በእምነት ነው የሚለውን ሀሳብ ስንወያይ ነበር። ምክንያቱም ይህን ሀሳብ የምንወያይበት ዓላማ አንዳንድ ጊዜ ጸጋው ብቻ ነው ያዳነን፣ እምነት የሚባል ነገር የለም፣ የሰው part ን የሚቆርጥ አስተምሮት ወይም አስተሳሰብ ስላለ ይህንን ለማስተካከል ጸጋው በእምነት የሚለውን ሀሳብ ስንናገር ነበር። የተነሳንበትን ሀሳብ ልንገራችሁና ቀጥታ ዛሬም ወደማስብበት ሀሳብ እሄዳለሁ። በኤፌሶን ምዕራፍ 2 ላይ ቁጥር 8 ላይ ካለው ቃል ነው እንደ ርዕስ የተነሳ ነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ይህን የሚያወራው ሙሉ contextual ወይም አውዳዊ ሆነን ሙሉ አውዱን ስንመለከት ኤፌሶን 2ን የሚናገረው በክርስቶስ ኢየሱስ ስራ፣ በእኛ ሳይሆን፣ በእኛ ልፋት ሳይሆን፣ በእኛ ድካም ሳይሆን፣ ሰርተን ያመጣነው ሳይሆን፣ በክርስቶስ ኢየሱስ ስራ ለእኛ available ወይም ለእኛ የቀረበ እውነትን ለመናገር የጸጋውን ባለጠግነት ያጎላበትና ያደመቀበት ክፍል እንደሆነ እንመለከታለን። ከላይ ጀምሮ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለ ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ብሎ የሰውን part መጀመሪያ ሲናገረው ነበር። ሰው ምንም ነገር ጸጋውን ለጸጋው ያዋጣው ማዋጫ የለውም። እንደውም ጸጋው የመጣው ለኛ፣ ጸጋው available የሆነው ገና ኃጢአተኞች ሳለን እንደሆነ ሮሜ 5:9 ላይም ምዕራፍ ቁጥር 8 ላይም ይናገራል። እና ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል ይላል። ይህም የእግዚአብሔርን ፍቅር ለኛ ያለውን የእግዚአብሔርን ፍቅር ያስረዳል። ይህን ሲናገር ምንድን ነው? ገና ኃጢአተኞች ሳለን ወይም በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ እናንተ ሙታን ነበራችሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ይላል ቁጥር 4 ላይ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል።
ከክርስቶስ ጋር ሕይወትን ሰጠን። ምን ይላል? ቁጥር 4 ላይ ካለው ሐሳብ ስንነሳ እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ነገር ግን ብሎ ኃጢአተኞች ነበርን፣ በበደላችንና በኃጢአታችን ሙታን ነበርን፣ ሰይጣንም እንደፈለገ የሚገዛን እንደነበር፣ የስጋችንና የልቦናችንን ፈቃድ የምንፈጽም ነበርን። ከኛ ምንም ነገር ሳይመጣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። እና ይህንን ሐሳብ ነው የሚያወራው። አሁን የጸጋውን ትልቅነት ለማውራት ሰዎች ኃጢአተኞች ነበርን፣ በደለኞች ነበርን፣ ሰይጣን ይገዛን ነበር፣ የልባችንን የስጋችንን ፈቃድና ምኞትን እንፈጽም ነበር እያለ ይናገርና ነገር ግን በምሕረቱ ባለጠጋ ስለሆነ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይልና በጸጋ ድናችኋልና ይላል። ምክንያቱም አሁን ለእኛ ደህንነት እኛ ያዋጣነው መዋጮ የለም። እኛ ለመዳን ያዋጣነው መዋጮ ምንም የለም። ይህንን ጸጋውን ሰርቶ ያመጣው በክርስቶስ ኢየሱስ ተሰርቶ የመጣ እውነት እንጂ የኛ የስራ ውጤት አይደለም። የሚያወራው ሙሉ contextual ስለ ጸጋው ነው። የጸጋውን ትልቅነት፣ የጸጋውን ባለጠግነት ለመናገር ያሰበበት ክፍል ነው። ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡት ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ከእርሱ ጋር አስነሳን፣ ከእርሱ ጋር አስቀመጠን። አሁን ምኑን ነው የሚያወራው እዚህ ጋር ሲናገር? የጸጋውን ባለጠግነት፣ ለኛ ያዘጋጀውን የደህንነት አቅም፣ ለኛ ሕይወት የሚሆነን የዘላለምን ሕይወት የምናገኝበትን ከእግዚአብሔር ለኛ በክርስቶስ ኢየሱስ የመጣውን ስጦታ የጸጋውን ትልቅነት ለማጉላት የተጠቀመበት ነው። ግን አንዳንድ ሰዎች እዚች ጋር ቆርጠው በጸጋ ድናችኋልና ይልና እቺ ቁጥር 5 ላይ በጸጋ ድናችኋል ሲል ልክ ነው። ያዳነን ጸጋው ነው። የዳን ነው ግን በእምነት ነው። እና ያዳነን ጸጋው ነው ስንል ምን ማለታችን ነው? ያዳነን ጸጋው ነው። የማዳን ኃይሉ ያለው ጸጋ ውስጥ ነው። በክርስቶስ ኢየሱስ የተደረገ የጸጋ እውነት ነው። ይሄ የምንድንበት፣ ነፃ የወጣንበት፣ በአብ ቀኝ የተቀመጥንበት፣ የከበርንበት፣ የተባረክንበት፣ ያሸነፍንበት፣ ልጆች የሆንበት እውነት የመጣው በክርስቶስ ኢየሱስ ነው፣ በእናንተ አይደለም። ጸጋውን ነው እያጎላ እያደመቀ ያለው የጸጋውን ባለጠግነት ነው። እና እዚህ ጋርም ሲናገር የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። የጸጋውን ባለጠግነት አሁን እዚህ ጋር ኤፌሶን 2ን የሚያስረዳው የጸጋውን ትልቅነት ሰዎች እንዲረዱ ያዳነንን አቅም የጸጋውን እውነት ያስረዳበት ክፍል ነው ጳውሎስ እዚህ ጋር። ቀጥሎ ይህን ካለ በኋላ ነው ጸጋው በእምነት አድኗችኋልና። አሁን እምነትን ከተተው እዚህ ጋር ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። አሁን ይህን የሚያወራው ከሰው አይደለም፣ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም፣ ሰርታችሁት ያመጣችሁት አይደለም እያለ የሚያስረዳው የጸጋውን ትልቅነት አዳኝ ወይም የምንድንበትን አቅም የሆነውን ጸጋውን ለማጉላት እንጂ እምነትን ለማውጣት አይደለም። ከእናንተ አይደለም ሲል እምነትን አይደለም፣ ከስራ አይደለም፣ ሰርተን አላመጣነውም። ጸጋውን ሰርተን ያመጣነው ጉዳይ አይደለም። ይህንን ጸጋውንማ ሰርቶ ያመጣው ክርስቶስ ኢየሱስ ነው። በእግዚአብሔር ወይም በክርስቶስ ኢየሱስ ስራ እግዚአብሔር ለኛ ያቀረበልን ያመጣልን ስጦታ እንደሆነ ይናገራል። ይህን ስጦታ ግን ሰዎች የሚቀበሉት ሰዎች የራሳቸው የሚያደርጉት በምንድን ነው እያለ ነው የሚናገረው? በእምነት። ጸጋውን ሰርቶ አምጥቶልናል። ይህን ጸጋ ግን ተቀብላችሁታል ወይ ነው። ይህን ጸጋ የምንቀበለው ሰው ሁሉ የሚቀበለው ይህን የደህንነት እውነት የሚቀበለው በመቀበሉም ደግሞ ጽድቅን በመቀበሉም ልጅነትን በመቀበሉም ከክርስቶስ ጋር ወራሽነትን የሚያገኘው በምንድን ነው እያለ ነው የሚናገረው? በእምነት። ስለዚህ እምነት ትልቁን ቦታ ይወስዳል። እምነት የሰው part ነው። እያስረዳን የነበር ነው ለተከታታይ ሳምንታቶችም ይሄንን ነው። እምነት የሰው part ነው፣ የሰው ክፍል ነው። ጸጋው ግን የሰው አይደለም። ሰው አይደለም ጸጋውን ያመጣው፣ ሰው ሳይሆን በክርስቶስ ኢየሱስ ስራ ጸጋው ለኛ በእግዚአብሔር የተሰጠ ነፃ ስጦታ፣ ያልተገባ ሞገስ፣ የእግዚአብሔር የመለኮት አቅም፣ የወንጌል የማዳን ኃይል ሆኖ ለኛ ቀርቦልናል።
ለእኛ መጥቶልናል። ይሄ የመጣውን እውነት ግን እኛ የተቀበልነው በእምነት እንደሆነ ያስረዳበት ክፍል ነው። ስለዚህ ጸጋው በእምነት አድኗችኋል። ያዳነን የማዳን ኃይል ያለው ጸጋው ሲሆን የዳነው ግን እኛ በእምነት በመቀበል ነው። ይህን ጸጋ በእምነት በመቀበል አንዳንድ ጊዜ የጸጋ ትምህርት ትንሽ ተንሻፎ እንመለከታለን። እንዲሁ በነፃ ነው የጸደቅነው፣ እንዲሁ በነፃ ነው ልጆች የሆንነው፣ እንዲሁ በነፃ ነው የእግዚአብሔር ወራሾች የሆንነው፣ እንዲሁ በነፃ ነው የዘላለምን ሕይወት ያገኘነው የሚባሉት እውነቶች ሲወሩ ሲነገሩ ይሰማል። ልክ ነው። እንዲሁ በነፃ የሚለው ግን ምንድን ነው? እንዲሁ በነፃ የተባለው ምንድን ነው? ጸጋው ነው። የማዳን ኃይል ነው። የማዳኑን ኃይል ወይም ይህንን ነፃ ስጦታ እኛ አልሰራነውም። እንዲሁ free gift ሆኖ ነፃ ስጦታ ሆኖ ወደ እናንተ መጥቷል ነው ሐሳቡ። እንዲሁ ሲል ቀጥሎ ግን ለተቀበሉት የሚባል ደግሞ አለ። ሳንቀበል ያ እንዲሁ የተሰራው ያለኛ ልፋትና ያለኛ ስራ የተሰራውና ለኛ የቀረበው ጸጋ የኛ ሊሆን አይችልም። የኛ ሊሆን የሚችለው እኛ ስንቀበለው ነው። እኛ የምንቀበለው በምንድን ነው? በእምነት ነው። ሰው በእምነት ይህንን እውነት፣ ይህን የማዳን ኃይል፣ ይህን የዘላለም ሕይወት የምናገኝበትን፣ የእግዚአብሔር ልጅ የምንሆንበትን ጽድቅን የምንቀበለው በእምነት እንደሆነ ብዙ ቦታ ላይ ይናገራል። እችን አንድ part ላይ ባስረዳ ደስ ይለኛል። ይሄ እንዲሁ ሲል ትንሽ ለማስረዳት ያህል ዮሐንስ ወንጌል ላይ ትንሽ ብናየው ዮሐንስ ወንጌል 3:16 ሁላችን የምናየው ክፍል ነው። 3:16 ምንድን ነው የሚለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። በጣም ደስ ይላል። ይህም እዚህ ጋም freely እንዲሁ ያለኛ መልካምነት ያለኛ በጎነት እኛ ያደረግነው ነገር ሳይኖር በክርስቶስ ኢየሱስ የመጣ እንዲሁ የመጣ grace የማዳን ኃይል እንዳለ ነው የሚያስረዳው። እንዲሁ ዓለምን እንዲሁ ወዷልና። ዓለም ያዋጣው ለመወደድ ያዋጣው ምንም መዋጮ የለም። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቶልናል። ይህም እግዚአብሔር ለኛ ያለውን ስጦታ፣ ለኛ ያለውን መልካምነት፣ ለኛ ያለውን የምሕረቱን ጥግ ያሳየበት ሐሳብ ነው። ቀጥሎ ግን ይሄን ካለ በኋላ እንዲሁ ወዷልና አለና እንዲሁ ግን አዳነን አይልም። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። በእርሱ በሚያምን አይፈረድበትም። እንዲሁ ወዶናል ይልና በእርሱ በሚያምን ግን አይፈረድበትም አለ። በማያምን ግን ይፈረድበታል። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስላላመነ ይፈረድበታል፣ ስላመነ አይፈረድበትም ነው እያለ የተናገረው። እዚህ ጋር ምንድን ነው? እንዲሁ ወደደን እንጂ እንዲሁ ጸጋውን አቀረበልን እንጂ የእኛ እምነት ትልቁን ቦታ ይወስዳል። የመጣው ጸጋው እንዲሁ ነው። ግን እንዲሁ ወደደን፣ እንዲሁ ጸጋውን ለኛ available አረገን፣ ለኛ አቀረበልን። የቀረበ ነው፣ የተሰጠን ስጦታ ነው። ይህን ስጦታ ግን ስንቶቻችን ተቀብለነዋል ነው። ይህን ስጦታዎች እነዚህን በክርስቶስ ኢየሱስ ለኛ የመጣውን ስጦታዎች ሁሉ የጸጋውን ብዛት ሁሉ መቀበል ያስፈልጋል። የምንቀበለው በእምነት ነው። ለዚህ ነው ጸጋው አልንና በእምነት አድኗቸዋል ያልነው። መጽሐፍ ቅዱስም እንደዛ ነው የሚናገረው። ጸጋው በእምነት አድኗቸዋል። ጸጋው ከእግዚአብሔር ወይም በክርስቶስ ኢየሱስ ለኛ እንዲያው የተሰጠ ስጦታ ነው። እንግዲህ እዚህ ጋም ቁጥር 36 ላይ ሄደን ብንመለከተው በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን ይላል። ማመን የሰው factor ነው። የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ሕይወትን አያይም። በማያምን የማያምን እያለ ይናገራል። የማመን ኃላፊነት የእግዚአብሔር ሳይሆን የሰው ነው። ሰው ሲያምን ምንድን ነው የሚያምነው? የጸጋውን እውነት በክርስቶስ ኢየሱስ እንዲያው ለእርሱ የቀረበለትን ሕያው ሆኖ ለእሱ ነፃነት የተወራውን እውነት፣ ለእርሱ ነፃነት የተሰራውን ስራ፣ ለእሱ ነፃነት የመጣውን በረከት በእምነት ሰው ሊቀበል ይገባዋል። እምነት የሰው part ነው። በእምነት ካልተቀበለ የእሱ ሊሆን አይችልም። እኛ ምንም የለንበትም፣ ራሱ እግዚአብሔር ነው መጥቶ ያዳነን የሚባል ነገር የለም። እግዚአብሔር ለማዳን የሚሆነውን ነገር ሁሉ በክርስቶስ ኢየሱስ ሰርቶ አምጥቶልናል። በክርስቶስ ሰርቶ ስጦታ አድርጎ ለእኛ አቅርቦልናል ነው። ትክክል፣ ስጦታ አድርጎልን፣ ግን ያን ስጦታ ግን ተቀባይ ያስፈልጋል። የምንቀበለው በእምነት ነው። ለዚህ ነው ጸጋው በእምነት ያልነው። ጸጋ የእግዚአብሔር ኃላፊነት ወይም የእግዚአብሔር part ነው፣ የእግዚአብሔር ክፍል ነው። እግዚአብሔር ጸጋውን ሰርቶ ለእኛ አቅርቦልናል። ለጸጋው እኛ ምንም አልሰራንም። እንደዚሁ ደግሞ እግዚአብሔር ደግሞ ለእኛ አያምንልንም። እኛ ደግሞ ያንን እግዚአብሔር በነፃ በክርስቶስ ኢየሱስ ሰርቶ ለእኛ ያቀረበልንን available ያደረገልንን እውነት ደግሞ እኛ ደግሞ በእምነት ልንቀበለው ይገባል የሚል ነው። እና ስጦታ ከሆነ ሰጪ አለ፣ ተቀባይም ያስፈልጋል። መጽሐፍ ቅዱስ እንደሚናገረው ጸጋውን ስጦታ እንደሆነ በብዙ ቦታ ላይ ይናገራል። ለምሳሌ ሮሜ 5:17ን ልጥቀሰው። በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ምንድነው የሚለው እዚህ ጋር? የጸጋ ብዛት፣ የጸጋ ስጦታ፣ ስጦታ ሆኖ ነው የመጣው ጸጋው በክርስቶስ ክርስቶስ ኢየሱስ በሰራው ስራ እግዚአብሔር ለኛ ያቀረበልን ነፃ ስጦታ ነው። ለጸጋው እኛ ምንም አልሰራንም። ጸጋው የማዳን ኃይሉ ይሄ የመለኮት አቅም እኛ ልንወስድ የምንችልበትን ምንም መዋጮ አላደረግንም ከእምነት ውጪ። በእምነት ግን ይህንን ነፃ ስጦታ፣ ይህንን የመለኮት አቅም፣ ይህንን ለማይገባው ሰው የሚሰጥ ሞገስ የተባለውን ጸጋውን በእምነት እኛ ተቀብለነዋል። በእምነት ስጦታ ነውና ተቀባይ ያስፈልጋል። ሰጪ ካለ አንድያ ልጁን እስኪሰጥ ድረስ አለ እኮ። አንድያ ልጁን እስኪሰጥ ድረስ ካለ ሰጪ አለ። ሰጠን። ያንን የተሰጠውን ስጦታ ደግሞ ተቀባይ ያስፈልጋል። ባለመቀበላችን ነው፣ ባለማመኑ፣ በአንዱ በእግዚአብሔር ልጅ ስም ባለማመኑ ምክንያት ይፈረድበታል የተባለው። እና እምነት የሚባል ነገር ለምን እንደሚቆረጥ አይገባኝም። እምነት የማይቆረጥ ነው። እምነት የሰው part ነው። ሰው በእምነት ይቀበላል። በእምነት ሰዎች በክርስቶስ ኢየሱስ የተሰጣቸውን ለነሱ የቀረበላቸውን እውነት ሊቀበሉት ይገባል። እምነት አንዱ መቀበያ ነው። እምነት ልንቀበልበት ይገባል። የተቀበልነውን እውነትም ደግሞ operate የምናደርግበት፣ የምንጠቀምበት፣ የምንሰራበትም እምነት ነው። ስለዚህ እምነት ትልቁን ቦታ ይወስዳል። እምነት የሰው part ነው። ሰው ሲያምን እንደጸደቀ ሁሉ፣ ሰው ሲያምን የእግዚአብሔር ልጅ እንደሆነ ሁሉ፣ ሰው ሲያምን የእግዚአብሔር ወራሽ እንደሆነ ሁሉ፣ እምነትም ደግሞ የተቀበልነውን እውነት የምንኖርበት፣ ምክንያቱም ጻድቅ በእምነቱ በሕይወት ይኖራል ይላል። በሕይወት የምንኖርበትም አቅም እምነት ነው። እምነት የሰው part ነው፣ የሰው ክፍል ነው። ሰው ሲያምን፣ ሰው ሲቀበል እንጂ እንዲሁ አንተ የለህበትም፣ እግዚአብሔር ብቻ ነው አንተን መጥቶ ያዳነ፣ እግዚአብሔር ብቻ ነው ለአንተ መዳን ምክንያት የሆነው። ክርስቶስ ኢየሱስን ጸጋ አድርጎልህ አምጥቶልሃል፣ አምጥቷል። ትክክል ሆኖ ሳለ መውሰድ ግን የኛ ኃላፊነት ነው። ለዚህ ነው ጸጋው በእምነት አድኗቸዋል ያልነው። ጸጋው በእምነት፣ ጸጋውን ሁልጊዜ የጸጋውን truth ማውራት ይኖርብናል። ጸጋ ስጦታ ነው። ኤፌሶን ምዕራፍ 3 ቁጥር 7 ላይ፣ ኤፌሶን ምዕራፍ 4 ቁጥር 7 ላይ ጸጋውን ስጦታ፣ ጸጋውን ስጦታ፣ ስጦታ ነው የሚለው። አንደኛ ጴጥሮስ 4:10 ላይ ጸጋውን ስጦታ፣ ጸጋው ስጦታ ነው። ስጦታ መጣ እንጂ ተቀባይ ያስፈልገዋል። ተቀባዩ ሰው ነው። ተቀባዩ ሰው ቢሆንም የሚቀበለው ግን በእምነት ነው። ልንቀበለው የሚገባው በእምነት ነው። ሰዎች ምንድነው ትንሽ mislead የሚሆኑት ከዚች ከኤፌሶን ምዕራፍ 2 ላይ ያለበትን ከእናንተ አይደለም የምትለዋ part፣ እቺ የኤፌሶን ቅድም ያየንባት ቦታ ላይ ሰዎች ትንሽ ግራ ይጋቡባታል። ግን ምንም ግራ የሚያጋባ አይደለም። ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አሁንም እዚህ ጋር ግልጽ አድርጎ ነው የሚናገረው። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። በስራ አላመጣችሁትም፣ በስራ አልተቀበላችሁትም። የተቀበላችሁት ግን በእምነት ነው እያለ ነው። ጸጋው በእምነት ያልነው ለዚህ ነው። ጸጋውን የተቀበልነው ጸጋው በእምነት አድኗችኋል የተባለው ለዚህ ነው። በእምነት ነው የተቀበልነው። በእምነት የኛ አድርገነዋል። ይህንን እውነት የተቀበልነው ይሄ እውነት በእኛ ሕይወት ውስጥ ትልቁን ቦታ የያዘበት ምክንያት በእምነት በመቀበላችን ነው። ስለዚህ የጸጋውን እውነት በምናወራበት ጊዜ ጸጋውን ስናወራ እምነት መቆረጥ የለበትም። ልክ እንደዚሁ ደግሞ ያለ ጸጋው እውነት እምነት አይመሰረትም። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ሲል ምንድን ነው እምነት የሚመሰረተው? በእግዚአብሔር ቃል ነው ሲል በየትኛው ቃል? በጸጋው ቃል። የጸጋውን እውነት እኮ ነው ሄደን ለሰዎች ወንጌል የምንሰብከው። ክርስቶስ ኢየሱስ ስላንተ ሞቶልሃል። ክርስቶስ ኢየሱስ ስላንተ እርግማን ሆኖልሃል። ክርስቶስ ስላንተ ድህነትን ወስዶልሃል። ክርስቶስ ኢየሱስ ስላንተ ኃጢአትን ለማጠብ ደሙን አፍስሶልሃል። ክርስቶስ ኢየሱስ ስላንተ እያልን የምንናገራቸው ቃላቶች ሁሉ በክርስቶስ ኢየሱስ የተደረገውን እውነት ስናወራ ሁልጊዜ የምንናገረው ጸጋውን ነው። የጸጋው ቃል ማለት በክርስቶስ ኢየሱስ እንዲያው ሆናችኋል፣ ተደርጋችኋል፣ ተሰርቶላችኋል። ክርስቶስ ኢየሱስ ስለ እናንተ ብሎ እናንተን ወክሎ የሰራውን እውነት ሁሉ ስናወራ ለምሳሌ በሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ክርስቶስ ስለኛ ኃጢአት የሆነው እኛ በክርስቶስ በመሆን የእግዚአብሔር ጽድቅ እንሆን ዘንድ ነው። የእግዚአብሔር ጽድቅ ለመሆን ክርስቶስ ስለኛ ኃጢአት ሆኗል። ክርስቶስ ስለኛ እርግማን ሆኗል። ገላትያ ምዕራፍ 3:13 ላይ እንደሚናገረው እርሱ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ክርስቶስ ኢየሱስ ስለኛ የከፈለውን ክፍያዎች ሁሉ በምንናገርበት ጊዜ ክርስቶስ ስለ እናንተ እንዲህ አድርጓል፣ ክርስቶስ ስለ እናንተ ይህን ሰርቷል፣ ክርስቶስ ስለ እናንተ እንዲህ አድርጓል ብለን የምንናገራቸው እውነቶች ሁሉ የጸጋው ቃሎች ናቸው። ይህም በምንናገርበት ጊዜ ክርስቶስ ስለ እኔ ሞቶልኛል፣ ክርስቶስ ስለ እኔ ደሙን አፍስሶልኛል፣ ክርስቶስ ስለ እኔ በደል ኃጢአት ሞቶልኛል የሚለውን እውነት ሰዎች ሲሰሙ ያምናሉ። ያምናሉ። ጸጋውን ሲሰሙ ነው የሚያምኑት። የጸጋው ቃል ነው በውስጣቸው እምነት የሚፈጥረው። ያን እምነት ያ ሳይሰሙ እንዴት ይድናሉ? ያላመኑበትንስ እንዴት አድርገው ይጠሩታል? ሳይሰሙ። ለዚህ ነው እምነት ከመስማት ነው ያለው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ እምነት ሁልጊዜ የሚመሰረተው የጸጋውን ቃል ስንሰማ ነው። የጸጋው ቃል ካለ እምነት ያስፈልጋል። እምነትን ይፈጥራል። ጸጋው ሳይኖር እምነት አይመሰረትም። ደግሞ ያለ እምነት ደግሞ ጸጋው ማረፊያ የለውም። ዝም ብሎ ready ነው እንጂ ተጠቃሚ አይኖረውም። ጸጋውን ሰርቶታል እንጂ ተጠቃሚ የምንሆነው በእምነት ስንወስደው ነው። ይሄ ልክ እንደ በአንድ ቡፌ በሚባል ምግብ የተዘጋጀ አድርገን ልንስለው ይገባል ብለናል ባለፈውም። በአንድ ጠረጴዛ ላይ የተደረደሩ ምግቦች ሰዎች ለዛ ለሚመገቡ ሰዎች ያዘጋጁት ready የሆነ ምግብ እንደማለት ነው። ጸጋውን የተዘጋጀ ነው፣ የምናዘጋጀው አይደለም። አሁን እኛ በተጋበዝንበት ለምሳሌ በአንድ የሆነ ቦታ ላይ ግብዣ ቦታ ላይ ስንጋበዝ ስንሄድ በቡፌ ላይ የተደረደረው ምግብ ሁሉ ልክ እንደ ጸጋ ልንቆጥረው ይገባል። የተደረደረው ያንን ምግብ አልሰራነውም። ያን ምግብ ሰርተን አላመጣነውም። Kitchen አልገባንም። የሰራነው ምንም ስራ የለም። ነገር ግን ለእኛ ግን እንድንመገበው፣ የኛ እንድናደርገው፣ እንድንወስደው ready ሆኖ የቀረበ ነው። ልክ እንደዚህ ሁሉ የቀረበውን ምግብ ሰዎች ካልወሰዱት፣ ካልበሉት፣ ካልተመገቡት ምንም ሊጠቅም አይችልም። ልክ እንደዚሁ እግዚአብሔርም ለሰዎች ጸጋውን available አድርጓል። ጸጋውን አዘጋጅቶላቸዋል። የጸጋው እውነት ነፃ ስጦታ እግዚአብሔር ለሰዎች ያዘጋጀው አይከፈልበትም፣ ግን በእምነት እንወስደዋለን። በስራ የምናመጣው አይደለም፣ ግን በእምነት እንቀበለዋለን ነው። ስለዚህ ጸጋው በእምነት አድኗችኋል ሲባል የማዳን ኃይል የማዳን አቅም ያለው ጸጋ ውስጥ ነው። ግን ሰዎች ግን በእምነት ሊቀበሉት ይገባል። ስለዚህ የእግዚአብሔር ማንኛውንም ነገር ልናደርግ የምንችልበት የእግዚአብሔር የማዳን ኃይል፣ የእግዚአብሔር አቅም፣ የእግዚአብሔር ኃይል ሆኖ በአማኞች ውስጥ የሚሰራም አቅም ነው። ይህንን ጸጋ የተቀበልነውን አቅም ለምሳሌ ለአገልግሎት ቢሆን እንደተሰጠኝ ጸጋ መጠን በዛው ጸጋ አገልግሉ ስለሚል እንደተሰጠኝ የጸጋ መጠን አገለግላለሁ ልንል ይገባል። ያ የተሰጠንን ጸጋ የተቀበልነውን ነፃ ስጦታ ለሰዎች ደግሞ ልንሰጥ፣ operate ልናደርግ፣ ከማዳን ውጪ የሆነውን ሰዎችን ልንጠቅምበት ደግሞ የተሰጠንን ጸጋ ደግሞ ልንጠቅምበት ልናበረታበት ይገባል። እንዲሁ በከንቱ ነው የተቀበልነው፣ እንዲሁ በከንቱ ለሰዎችም እንሰጣለን። በከንቱ ተቀበላችሁ በከንቱ ስጡ ተብሎ እንደተጻፈ የተቀበልነውን የነፃ ስጦታ ለሰዎችም ደግሞ ለምሳሌ ሰዎችን የማዳን ቢሆን፣ ከበሽታ የመፈወስ ቢሆን፣ ሰዎችን ካሉበት ከየትኛውም እስራት ነፃ የማውጣት ቢሆን ይሄ ጸጋ ትልቁን አቅም በእኛ ውስጥ ያስቀመጠው በእምነት የተቀበልነው የእግዚአብሔር ነፃ ስጦታ ነው። ይህን ነፃ ስጦታ ግን operate የምናደርገው እንዲሁ በእምነት ነው። እንግዲህ ለተከታታይ 3 ሳምንታቶች ስንናገር የነበርነው እውነት ጸጋው በእምነት፣ ጸጋ ካለ የእግዚአብሔር ስጦታ። ስለ ጸጋ ሲወራ ሁልጊዜ የእኛ ልፋት የሌለበት፣ የእኛ ድካም የሌለበት፣ በእግዚአብሔር በክርስቶስ ኢየሱስ ስራ ላይ የእግዚአብሔር ስጦታ ሆኖ ለእኛ የቀረበ እውነት እንደሆነ ልንረዳ ይገባል። ጸጋውን ማንም በስራው ሊያመጣ አይችልም። ጸጋውን በስራ ያመጣ ነው። አንዳንድ ሰዎች ሲሉ ይሰማል ብዙ ጊዜ፣ ይህን ጸጋ ዝም ብዬ አላገኘሁትም ይላል። አንዳንድ ሰው እንሰማለን ብዙ ጊዜ፣ ይህን ጸጋ ዝም ብዬ አላገኘሁትም፣ ለፍቼ ነው ያመጣሁት፣ 40 ቀን ጾሜ ጸልዬ የሚባል ነገር የለም። እንዲህ ከሆነ ጸጋ ጸጋ መሆኑ ይቀራል። ነፃ ስጦታው ነፃ ስጦታው መሆኑ ይቀራል። ይሄ ግን ለማይገባ ሰው የሚሰጥ ሞገስ ነው ካልን ጸጋው በእምነት በመቀበል ብቻ የኛ አድርገነዋል። ስለዚህ ማንም ሰው ጸጋውን እንዲሁ እንጂ የተሰጠው፣ በነፃ እንጂ የተሰጠው የሰው የስራ ውጤት ወይም የሰው የልፋቱ ውጤት ወይም ደሞዝ አይደለም አለ እኮ። ጸጋ ደሞዝ አይደለም። ጸጋ ደሞዝ ከሆነ ጸጋ መሆኑ ይቀራል። ነፃ ስጦታ መሆኑ ይቀራል። ደሞዝ ማለት የስራ ውጤት ነው። አንድ ሰው ከሰራ ከለፋ የልፋቱን ውጤት ይቀበላል። ደሞዝ ማለት ነው። ነገር ግን ጸጋ ግን ደሞዝ አይደለም። ሮሜ ምዕራፍ 4 ላይ ሲናገር ጸጋ ደሞዝ አይደለም። ጸጋ የሰው የስራ ውጤት የልፋት ውጤት አይደለም። ጸጋው ነፃ ስጦታ ሆኖ መጥቷል። ያንን የጸጋ ወይም ያንን ነፃ ስጦታ ግን በእምነት ሰዎች ሊቀበሉት ይገባል ነው። ስለዚህ ማንም ጸጋውን ለመቀበል ጸጋውን ለማግኘት የሚለፋው ልፋት የሚደክመው ድካም መንፈሳዊ በሚመስል ቋንቋ ጾሜ ጸልዬ ነው ለፍቼ ነው ይሄን ጸጋ ያገኘሁት፣ ይሄን ጸጋ ዝም ብላችሁ የምታገኙት እንዳይመስላችሁ እየተባለ ሰዎችን እንደማይቀበሉ ተደርጎ የስራ ውጤት ሆኖ ስለ ጸጋው ሲወራ ይሰማል። ይሄ ጤናማም አይደለም። ጸጋው ነፃ ስጦታ ለሰዎች የተሰጠ በእምነት ግን የምንቀበለው፣ ለኛ ለአማኞች ደግሞ በእምነት የተቀበልነውን ጸጋ ደግሞ አሁንም በእምነት እንደተቀበልነው ሁሉ በእምነት ደግሞ ከኛ operate እናደርጋለን። ከኛ ውስጥ ወደ ውጪ ሰዎችን ደግሞ ነፃ እንዲወጡ ከታሰሩበት መፈታት እንዲሆን የታመሙ ሰዎችን ነፃ ለማውጣት የምንጠቀምበትና እኛም ደግሞ የምንኖርበት መለኮታዊ አቅም ነው። ስለዚህ ተመልካቾቻችን እየተከታተላችሁ ያለው ጸጋው በእምነት የሚለውን ሐሳብ ነው። ጸጋው የተቀበልነው በእምነት ነው። ጸጋውን ከኛም የምናወጣው በእምነት ነው። እምነት ሁልጊዜ ጸጋን ያንቀሳቅሳል። ስለዚህ ሁልጊዜ ጸጋ ባለበት እምነት፣ ጸጋ ባለበት ቦታ ሁሉ እምነት እያለ መጽሐፍ ቅዱስ ሳምንትም በነበረው ትምህርት ላይ በደንብ አስተምረነዋል። ጸጋ ካለ እምነት አለ። ወደዚህ ወደ ቆማችሁበት ጸጋ በእምነት መግባትን አግኝታችኋል። ስለዚህ ጸጋ ካለ እምነት ስላለ ነው ጸጋው በእምነት ብለን እየተናገርን ያለ ነው ማለት ነው። ስለዚህ ተመልካቾቻችን እየሰማችሁት ያለው Good News Media የቴሌቪዥን አገልግሎታችን ነው። ዛሬ ጸጋው በእምነት የሚለውን ሐሳብ እዚህ ላይ አጠናቅቅላችኋለሁ። የሚቀጥለው ሳምንት በጣም በተወደደ ትምህርት ደግሞ እንገናኛለን ብዬ አምናለሁ። እወዳችኋለሁ። ተባርካችኋል። ጸጋው በእምነት አድኗችኋል። በጌታ በኢየሱስ ስም አሜን።
ጸጋው በእምነት ሆኖ አድኖኛል። እግዚአብሔር በልጁ ሕይወትን ሰጥቶኛል። ሁሉ